ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሰላሟን ይመልስልን። ሁላችሁም በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ። ዛሬ እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ like፣ share በማድረግ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ አንድ ነገር ያዘንኩበት ነገር፣ አንዳንዴ ሁላችንም እኛ ከኛ እዝነት ወጥቶ አያውቅም ማለት ነው። ግን ሞት እኛ ብንረሳው እሱ አይረሳንም ማለት ነው። እና ወንድማችን እግዚአብሔር አምላክ እንግዲህ በአጸደ ገነት ያኑረው፣ ከደጋጎቹ ያድርገው ማለት ነው። በጣም ያሳዝናል። እኔ ምን እንደምል ራሱ አላቅም። እኛ ወጥተን ገብተን እንገባለን እያልን ግን በጣም ይገርማል። እኔ ራሱ ምን እንደምል አላቅም ማለት ነው። ወንድሜ ብቻ ለቤተሰቦቹ፣ ለእናት አባቱ፣ ለእህት ለወዳጆች፣ ለዘመዶቹ መጽናናትን ይስጣቸው። ትናንትና ታይቶ ዛሬ እንደዚህ መሆን በጣም ይከብዳል፣ በጣም ይከብዳል የመጨረሻ ማለት ነው። እሱ ግን እግዚአብሔር አምላክ ፈቅዶት ነው ይሄ ነገር ሊሆን ይሄ ነገር ሊደረግ የቻለው። 40 ቀን እድሉ ነው ማለት ነው። ሲፈጠር አብሮ የተፈጠረ ነገር ነው። እኛ ግን አንዳንዴ ሲመጣብን በጣም ያሳዝናል። እናት ልጄ ውሎ ይገባል እያለች፣ እናት ልጄ ሰርቶ ይመጣልኛል እያለች፣ ሁላችንም እግዚአብሔር አምላክ በሰው ሀገር ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን ማለት ነው። እኛ በሀገራችን ላይ ብንሆን ይሻላል። ሀገራችን ላይ ብንሞት ይሻላል። በሰው ሀገር ላይ ሞት ማለት በጣም ከባድ ነው። አስቡት እንግዲህ ከሞቱ አሟሟቱ፣ ከሞቱ አሟሟቱ የሚባለው ነገር ከመሞቱ ሰው ሀገር ላይ መሆን፣ ሞት አይቀርም እኮ ሁሌም ቢሆን ሞት እኛ ትቀራለች፣ ወይም ደግሞ እኛ እናስታውሳትም ወይም ደግሞ እኛ እንረሳታለን። በዚህ ቀን ይመጣል አንልም። ግን ደግሞ እንትን የሚባል ልጅ እንደዚህ የሚታወቅ ሰው በጣም ይከብዳል የመጨረሻ ማለት ነው። እና እግዚአብሔር አምላክ ያወረደብንም መላ እግዚአብሔር አምላክ ያንሳልን ማለት ነው። ይቅር ይበለን። እኛ መቼም ኃጢአተኛ ነን፣ ትክክል፣ መጥፎ ስራ እንሰራለን። ግን እሱ መሀሪ ነው፣ እሱ ደግሞ ታጋሽ ነውና በቃችሁ ይበለን። ቆይ እስኪ እኛ ለምንድን ነው ግን ይህ ሁላ እንደዚህ ግፍ የበዛብን ማለት ነው? በሰው ሀገርም ሬሳችን የየቦታው እየወደቀ፣ በሀገራችንም ላይ ሬሳው በየቦታው እየወደቀ ማለት ነው። ቆይ ግን ለምንድን ነው እንደዚህ የሆን ነው ማለት ነው? እዚህን ያክልስ ምን ብሰራ ነው? እና እግዚአብሔር አምላክ ሁላችሁ ማለት ነው ይሄ ዘረኝነት ምናምን የሚባለውን ታውትና ይሄ ልጅ አሁንም ታውቁታላችሁ ቲክቶክ ላይ ማለት ነው። ግን እኔ እንጃ፣ እኔ በጣም ነው በቃ ሳይ ሁሉ ምናምን ወንድሜ ነው የሚመስለኝ ማለት ነው። እንደዚህ አብሬው ያደግኩኝ በቃ 24 ሰዓት ቲክቶክ ላይ ከገባችሁ ታዩት እንደ አብዛኛውን ሰዓት ላይ ሙዚቃ ላይ ነው የምታገኙት እሱን ማለት ነው። እና እግዚአብሔር አምላክ ምሕረቱን ያውርድልን። ሁላችንም በየዓለም ዳርቻ ሰላማችሁ ይብዛልኝ። ያው እንግዲህ ምንም የምንለው ነገር የለንም። እንግዲህ የእሱ ቀድር ሆኖበታል። እንግዲህ ማብራት ያዘው፣ ሞተ፣ ተገደለ። ያው እንግዲህ እኛ ምንም ጥቅም አናገኝም ማለት ነው። ከመሞቱ ባልሞተ ነበረ እንጂ ያያዘው ያደረገው ይሄ እንደዚህ ያደረገው እንግዲህ እሱ ፈቅዶት እና አድርጎት ወስዶታል ማለት ነው። ቤተሰቦቹ መጽናናት ይስጣቸው፣ ለእናት አባቶቹ። እናቱ ላይ ይገባልኛል፣ ልጄ ይመጣልኛል፣ ልጄ ናፍቆኛል እያለች በዚህ ግርግር በዚህ ሰዓት አገራችንን ታውቁታላችሁ። እንደ እሳት ነው፣ እንደ እሳት ነው ጦርነቱ የሚጋረፈው ማለት ነው። እና ውሎ ይገባልኛል እያለች፣ ቆይ ግን እኛ ሰርተን ወደ ሀገራችን መግባት እኮ የምንችልበት ሰዓት እኮ አሁን በጣም ከባድ ነው። ከስንት አንድ ነው ወደ ሀገሩ ሰርቶ የሚገባው ሰው ያለው ማለት ነው። አንዳንድ ናቸው ተመርጠን ማለት ነው። እና በጣም ይከብዳል።
ወንድሜ እንግዲህ አዝን ያለው እኔ በራሴ ማለት ነው። እግዚአብሔር ከደጋጎቹ ያድርገው። ምንም የምለው ነገር የለኝም። በጣም ያሳዝናል። ባታውቁት ባታዩት ይሻላል ማለት ነው። አንድን ሰው ማለት ነው ባታውቁትና ባታዩት ባይሆን ይሻላል እና በጣም ይከብዳል። ምንም ማድረግ አይቻልም። እግዚአብሔር አምላክ ምሕረቱን ያውርድልን፣ እሱንም ደግሞ ከደጋጎቹ ያድርግልን። ኢትዮጵያን ይመልስልን፣ ፍቅርን ይመልስልን፣ አንድነትን ይመልስልን። ያው እንግዲህ የሱ ፍቃድ ነው፣ ምንም ማድረግ አይቻልም። አስቦና ፈቅዶ ወስዶታልና እንግዲህ ከጥሩዎቹና ከመልካሞቹ ጎን እንዲያደርግልን ነው የምናስበው ማለት ነው። እኛ ምህረት ያምጣልን። እውነት በአሁኑ ሰዓት ሰርተን የምንገባበትና ወጥተን የምንገባበት በጣም ከብዷል እና ሁላችሁም በየሃይማኖታችሁ በቃ እስኪ ከሁሉም ነገር ነፃ የሆነ ማለት ነው። ዛሬ በኪሳችን አስገብተን የወሰድነውን ነገር አስበን የወጣንበትን ነገር ሳናሳካ በዛው ነው የምንቀረው ማለት ነው። የሆነ ነገር ትናንትና አይታችሁ እንደሆነ ፈተና ፈተናለሁ ብሎ 12ኛ ክፍል ተማሪ እዛው ሙቶ ነው የመጣው ማለት ነው። እና በጣም ይከብዳል። ግን እናት ልጄ ተፈትኖ ይመጣልኛል፣ ልጄ እንደዚህ ብሎ ይመጣልኛል እያለች ነበረ። ግን ምን መጣላት? እንኳን ተፈትኖ ሊመጣላት ሬሳ ቤት መጣ ማለት ነው። እና በጣም ይከብዳል። ውለን የምንገባበት በአሁኑ ሰዓት በቃ አላደለ አጠቃላይ እኛ ህይወትን እንደዚህ በእጃችን እንደያዝናት እንደፈለግን የምናደርግበት ሰዓት አይደለም። እኛ ደግሞ በያዝነው ነገርና ባለን ነገር መኩራት አንችልም። ምክንያቱም ሁሉም የእሱ ስራ ነው። አሁን በአሁን ያደረግናትን ነገር ቆይ እስከ ዛሬ ቆይቶ ወይም አሳልፎ ወይም በልጅ በልጅ ያሳያል። ግን አሁን ሰከንድ በሰከንድ አንድ መጥፎ ነገር እንኳን ብንሰራ መጥፎ ነገሯ በሰከንድ ትመጣለች ማለት ነው። በሰከንድ እና በጣም ይከብዳል። እንግዲህ ምንም ማድረግ አይቻልም።